የዘመኑ ልጅ ቀምጠልጣላ፣ እህል ሲያቀርቡለት አይበላ፣ ምን እንደግስ ከዚህ ሌላ፣ እንጀራ ማር ተጠላ። ነጋድራስ ተሰማ እሸቴ። እኚህ ሰው በፈረንጆቹ 1910 በጀርመን አገር የመጀመሪያውን የኢትዮጵያ ሸክላ በመሰንቆና በድምፃቸው ተጫውተዋል። ዘለሰኛና መዲና አስቀርጸው ነበር ያስደመጡት። ነገር ግን በዘመኑ ያልተደፈረውን የፍቅር ነገርም ተጫውተዋል። ይህ ፈር ለካሴት ያቀበለው ቸርነት አለ። የሙዚቃ ወዳድነትና የማሻሻል ተስፋ። የቴፕ ካሴት የተፈለሰፈው በሆላንዳዊው መሐንዲስ ሎ ኦቴንስ ነው። የቴፕ ካሴቶቹም በፈረንጆቹ 1960ዎቹ መባቻ ላይ ሥራ ጀመሩ። ከዚያ ወዲህም ከ100 ቢሊዮን በላይ ካሴቶች በዓለም ላይ ተሽጠዋል የሚሉ መረጃዎችም አሉ። ካሴት የሚጎርሱ ቴፖች መሻሻል ጀመሩ። የካሴት ዘመን ባያበቃም የ compact disc ሲዲ ስራ ግን ጀምረዋል። ሲዲ በፈረንጆቹ 1979 ብቅ አለ። ከ45 ዓመታት በፊት ከ200 ቢሊዮን በላይ ሲዲዎችን በዓለም አቀፍ ሽያጭ ተመዘገቡ። ይህም አያረካም። የዲጂታል ዓለም ቅርጹ እየተቀያየረ ከሚጨበጥ ነገር ወጣ። ኢንተርኔቱን ተከትሎ ዩቱብ መጣ። ዩቱብ በፈረንጆቹ የካቲት ወርህ 2005 በቀድሞዎቹ የፔይፓል ሰራተኞች ተመሰረተ። ከዚያ ወዲህም ህልቆቢስ ቪዲዮዎችን በመስመሩ ላይ ያጋራል። የግብይት መንገዱንም በተራቀቀና በራቀ ሁኔታ ቀይሮታል። ከሚጨበጥ ወደማይጨበጥ፣ ከአገራዊ ወደ ዓለም አቀፋዊ ገበያ አቀላቅሏል። ካሴትስ የወትሮ ሳይሆን ዲጂታሉ ካሴት የቴሌግራም bot ኡ መገበያያ አውድማ ላይ ለሸመታ ክፍት የሆነው የካሴት ቴሌግራም bot መስራች ናሆም በላይነህ።
በቴክኖሎጂ ዘመን ሽግግር ሂደት ውስጥ ለምሳሌ ሲዲ ነበረ የመጨረሻው የሚጨበጥ የኦዲዮ ስራዎች ማከፋፈያ የነበረው። ከዛ ሲዲን ግን የማይቀበሉ የቴክኖሎጂ ምርቶች እየተስፋፉ መጡ። ለምሳሌ ኮምፒውተር እና የታብሌትና በጣም መጠቀም ስንጀምር ሲዲን አይቀበሉም እነሱ ከቅርብ ዓመታት ውስጥ የሚወጡት። ወደ መኪና ላይም ስንመጣ ዘመናዊ መኪኖች ሲዲን እየተቀበሉ አይደለም፣ በብሉቱዝ ወይ በ auxiliary ነበረ connect የሚያደርጉት። አሁን auxiliary ም ጭራሽ ቀርቷል፣ እሱም በብሉቱዝ ሆኗል። ቴፖችንም ስንመለከት ገበያ ላይ ያሉት ቴፖች ሲዲን ካሴትና ክር የሚቀበሉ አይደለም፣ በብሉቱዝ ወይንም በ USB flash የሚቀበሉ ናቸው። እኔ ተንቀሳቃሽ speaker ኦችም እንደዛው። ስለዚህ የሚጨበጥ ወይንም tangible የሆነውን የኦዲዮ ስራ ምርት ማከፋፈያ ቴክኖሎጂ እየጣላቸው ነው የመጣው። ከባለፉት እንዳልኩ ከ10 ዓመት ወዲህ ባለው ሂደት ውስጥ ይሄ የቴክኖሎጂ የዲጂታል ዘመን ሽግግር የተፈጠረበት ጊዜ ነበረ። የኢንተርኔት አጠቃቀማችንን በጣም እየጨመረ የበዛበት፣ የ smart ስልክም አጠቃቀማችን ከጊዜ ጊዜ በጣም እየጨመረ የመጣበት ነውና ይሄ ቁስ የነበረው የኦዲዮ ስራ ማከፋፈያ መንገድ እየቀረ መጥቷል። ስለዚህ ዲጂታል ዓለም ላይ ነው ያለነው። ዲጂታሉ ዓለም ላይ ደግሞ ግብይትን መፍጠር መቻል አለብን።
ናሆም ካሴት ልክ እንደ ቲያትርና ሌሎች የኪነ ጥበብ አምሳሎች ሁሉ ሙዚቃም በክፍያ እንዲደመጥ ያለመ የግብይት መድረክ ነው ይለናል። ግብይትን ማትኮሪያ አድርገው።
ግብይት የምትለዋን ነገር መፍጠር መቻል አለብን። በእኛ አረዳድ አንድ የኦዲዮ ስራ እንደ አንድ ገበያ ላይ እንደሚለቀቅ ምርት ወይ አገልግሎት ነው። በዕለት ተዕለት ህይወታችን ብዙ ምርትና አገልግሎቶችን ስንገዛ ነው የምንውለው። እንዳለመታደል ሆኖ ግን እነዚህ የኦዲዮ ስራዎች በነፃ ብቻ ነው የሚደመጡት። ሲኒማን እንኳን ሲኒማ ቤት ትኬት ቆርጠን ነው የምናየው። ቲያትርም ቲያትር ትኬት ቆርጠን ነው የምናየው። ለኦዲዮ ስራዎች ግን ሲሆን በነፃ ሆኖ የምናደምጥበት። ስለዚህ እዛች ላይ ግብይትን መፍጠር ነው የኛ አላማ። ስለዚህ አሁን ግብይቱን ስንፈጥር ህብረተሰቡ በነፃ ከማድመጥ እኩል ባለው experience ባነሰ ወይንም ባልበለጠ ጊዜ ነው መግዛት መቻል የሚኖርበት። አለበለዚያ ያሳንፈዋል፣ ያደክመዋል። ስለዚህ የእኛም ካሴት ቴሌግራም bot ም ይህንን መፍትሄ ነው ይዞ የመጣው።
ይህ ግን በቂ አይደለም። የተሻሻለና የዘመነ ክፍያ መስጠት አለብን። ለዚህም በካሴት የዲጂታል ቴሌግራም bot አለን ያለን ናሆም ነው።
የመዝናኛ ኢንዱስትሪ ላይ event ኦችንም በማዘጋጀት በ artist management ም በመሳሰሉት ስራዎች ረጅም ዓመታትን ሰርተናል። በነበረን ቆይታ ላይ ያየነው የገበያ አንድ ክፍተት ነበረ። ይህም አርቲስቱ ወይንም የኪነ ጥበብ ባለሙያ በብዙ ወጪ ልፋትና ድካም ውስጥ አልፎ የሚሰራውን የኪነ ጥበብ ውጤት ለህዝብ ተደራሽ ሲያደርግ የሚሸጥበት መድረክ አላገኘም። አሁን ላይ ማለት ይቻላል በዋነኝነት የዩቱብ ብቻ ነው አማራጭ ያለውና እሱ ደግሞ በበቂ ሁኔታ ተጠቃሚ አያደርጋቸውም ወይም የልፋታቸውን ውጤት አይሰጣቸውም ያለው የዩቱብ አሰራር ማለት ነው። ስለዚህ ይሄ ጥገኝነት ትክክል ስላልሆነ የሚገበያዩበት መድረክ መኖር አለበት የሚል ጽኑ እምነት ነበረ። ለረጅም ጊዜ ስናስበው የነበረ ነው። የተለያዩ ሁለት ያልተሳኩ ሙከራዎች ነበሩን።
እንግዲህ አሁን ላይ ግን ትክክለኛዋን አሰራር መንገድ ያገኘ ነው ይመስለናል።
ናሆም የ online communication ባለቤትም ጭምር ነው። ካሴት የገበያ አማራጭ ቢሆንም አርቲስቶችን፣ ሸማቹንና መንግስትን በቀላሉ መንገድ የሚጠቅም ነው አለን።
ተጠቃሚዎቹ የሚሆኑት እንግዲህ የነዚህ ኦዲዮ ስራዎች አድማጮች በጠቅላላ ነው የሚሆኑት ማለት ነው። የቴሌግራም ላይ መሰረት ያደረገ እንደመሆኑ እኛ የምናስበው አንድ ተጠቃሚ ብለን የሳልነው ሰው አንደኛ smart ስልክ አለው፣ ሁለተኛ ኢንተርኔት አዘውትሮ ይጠቀማል። እነዚህን የኦዲዮ ስራዎች ያደምጣል። ግብይት ደግሞ ስለሚፈልግ ለግብይቱ ደግሞ የተጠቀምነው ቴሌብር እና ኤምፔሳ ስለሆነ የነዚህን የክፍያ አማራጮችም ተጠቃሚ መሆን አለበት ማለት ነው። ስለዚህ ይህንን ሁላ ያሟላው አንድ ግለሰብ በእርግጠኝነት ስልኩ ላይ ቴሌግራም አለ ብለን መደምደም እንችላለን ካሉት ከፍተኛ ተጠቃሚ ቁጥር አንጻር ማለት ነው። ስለዚህ እነዚህ ሰዎች የሚወዷቸውን ባለሙያዎችን ስራዎች በመግዛት መደገፍና ማበረታታት ይችላሉ።
ካሴት ከዩቱብ ባሻገር ያለ መገልገያ እንጂ በጎግል ላይ የቆመ የመስመር ላይ ቪዲዮ ማጋሪያ አይደለም። የማህበራዊ ሚዲያ አንዱ ክንፍ የሆነውን ቴሌግራም መሰረት አድርጎ ነው የተቋቋመው። ይህም አርቲስቶቹና ሌላው አምራች እንዲደጎም የሚያደርግ አማራጭ ነው።
እዚህ bot ላይ አንድ ስራ የሚሸጠው ለምሳሌ በአልበም ደረጃ የሚሸጠው በትንሹ ያስቀመጥነው ዋጋ 100 ብር ነው። እሱም ተጨማሪ እሴት ታክስ 15% ቫትን ያካተተ ሆኖ ማለት ነው። እንበልና 10,000 ሰዎች ይህንን አልበም ቢገዙ 1 ሚሊዮን ብር generate ያደርጋል። ለባለሙያ ደግሞ 70% ድርሻ ገቢ የባለሙያ ነው የሚሆነው ወይንም የባለመብቱ የአርቲስቱ ማለት ነው። እንግዲህ 700 ሺህ ከዩቲዩብ ላይ ለማግኘት ምን ያክል እይታ ያስፈልጋል የሚለውን ከወሰድን በጥቂቱ ከ7 ሚሊዮን በላይ እይታን ይፈልጋል። የዩቲዩብ አማካይ ገቢ በ1,000 እይታ $1 ነው። አማካይ ስለሆነ ከ1 ዶላር በታችም የሚሆንበት ጊዜ አለ። ለጥቂት ግለሰቦች ደግሞ ከ1 ዶላር በላይም ገቢ ያስገኛል ማለት ነው። ስለዚህ 7 ሚሊዮን እይታን ለማየት በመቶ ሺዎች የሚቆጠር ሰውን ይፈልጋል። ስለዚህ የሚገዛ ሰው ደግሞ ቁጥሩ በጨመረ ቁጥር ከዩቲዩብ ጋር ያለው የገቢ ልዩነት ደግሞ በጣም ከፍተኛ እየሆነ ይመጣል። ስለዚህ ይሄንን አቅም ነው ለባለሙያዎች እያስረዳን ያለ ነው። ተጨማሪ የገቢ ምንጭ ይሆናል ነው እያልናቸው ያለ ነው። ሌላ ነገር እኛ አንከለክልም። ዩቲዩብ ላይ ያወጣ ምናምናን የሚሉ ፍላጎቶች የሉ ነው።
ከሸክላ ሲዲ አንስቶ እስከ ዲጂታል መተግበሪያና bot ድረስ መጥቷል ገበያው። ሙዚቃውም እንዲሁ ከድምፅ ቅጂ ጥራት ጀምሮ በርካታ መሻሻሎች ተደርገውበታል። ገበያው ግን በቂ አይደለም ብለው የተሟገቱት ካሴቶች ናቸው። የሙዚቃ ምርት መተያ ወይም platform በ100 ዓመታት ውስጥ እየተለወጠ መጥቷል። በተለይም በኒህ 10 ዓመታት ፈጣን ለውጥ አድርጓል። አሁንም እንዲያ እየሆነ ይመስላል።